خبر طازج هيك fresh، ولازم يكون عندنا فقرة اسمها طازج. خبرنا الطازج ال fresh الجميل جدا، الشاب الأردني محمد العنانزة يحصد المركز الأول على مستوى العالم طبعا في مسابقة أثيوبيا الدولية لحفظ القرآن الكريم بمشاركة أكثر من 50 دولة. بارك الله له ولذويه ونفع الله به الأمة، وما أجملها من فوز ومن مسابقة.
አሁን ደግሞ በኢትዮጵያ በተደረገው ዓለም አቀፍ የቁርአን ውድድር ላይ የአንደኛ ደረጃ አሸናፊነትን አግኝተሃል። ቀጣዩ ጉዞህ ምንድን ነው?
وكل إنسان ألزمناه طائره في عنقه።
ሙሐመድ እንዴት
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
وطوبى لمن حفظ الكتاب بصدره فبدا وضيئا وضيئا كالنجم تألقا. ما شاء الله، يعني نحن منحييه ومنحيي أهله ونستضيفه عبر السكايب حاليا وهو بإثيوبيا، وبنحكي له السلام عليكم يا محمد.
عليكم السلام ورحمة الله وبركاته.
محمد نوح العنانزة، أنت الحاصل على المركز الأول في مسابقة أثيوبيا الدولية على مستوى العالم لحفظ القرآن الكريم، وفي دورتها الأولى التي تعقد لأول مرة في إثيوبيا بمشاركة أكثر من 50 دولة. منبارك لك الفوز وبنحكي لك ألف ألف مبروك، ما شاء الله عليك، الله يبارك فيك ويبارك لأهلك، ونبارك لنا الفوز أيضا.
ውድድሩ ዛሬ በሚገርም ሁኔታ በአዲስ አበባ ስቴዲየም ተጠናቋል። ደስ በሚል ድባብ።
አዎ፣ በጣም ደስ የሚል ድባብ ነበረው። ስለሱ እናወራለን አይደል? ዓለም አቀፍ ነው ደግሞ የቁርአን ውድድር የተካሄደው በዚሁ በአዲስ አበባ ስቴዲየም።
ስለዚህ
አሸናፊዎችም ተለይተዋል።
እንዴ ሙሉ መረጃ ይሰጠናል ኡስታዝ አቡበከርን ደወል እናደርግና የታዲያስ አዲስ ቤተሰብ ነው። ሁሌም አዳዲስ ነገሮች ሲኖሩ እንዲሁ እንደዋውላለን። እንግዲህ የዘውትር የታዲያስ አዲስ ተባባሪ ናቸው ኡስታዝ አቡበከር፣ ደወል አድርገናል። ሀሎ እስኪ።
ኡስታዝ እንዴት ኖት? እንዴት ዋሉ?
አልሐምዱሊላህ። እንዴት ዋላችሁ?
ሰላም ነው?
ሰላም ነው። ሰይፍሻ ታዲያስ ሰላም ብለሃል?
አለሁ አለሁ ይመስገን። በጣም ስለምንቀራረብ አንቱ እያልኩኝ አንተ እንታታብኛለህ።
አንተ ነው የሚቀርበው።
ጥሩ አለፈ?
ጥሩ አለፈ። በጣም ማሻአላ፣ በጣም ደስ የሚል ነበር። አልሐምዱሊላህ ቆንጆ ዝግጅት ነበረ።
እንዲህ አይነት ውድድሮች ለመጀመሪያ ነው አይደል በሀገራችን ሲደረግ?
ለመጀመሪያ ጊዜ በ international ደረጃ በሀገር ውስጥ በተለያዩ ጊዜያቶች እዚሁ እንደ አካባቢ ዝም ብሎ አዲስ አበባ ላይ የሆነ ቦታ ላይ ይካሄዳል። በራሳቸው እዚሁ መርከዝ ያላቸው ማለት center ያላቸው ያዘጋጃሉ። አይደለም በዓለም ደረጃ በአፍሪካ ደረጃ ተካሂዶ አያውቅም። ሌሎች አፍሪካ ሀገራቶች ላይ በጣም ትልልቅ ሴኔጋል፣ ሌሎችም ትልልቅ ሀገራቶች ላይ ናይጄሪያ፣ ግብጽ፣ ሁሉም ላይ ይካሄዳል። International ውድድር አላቸው። ኢትዮጵያ ግን በታሪክ ለመጀመሪያ በሚባል ደረጃ ነው ዛሬ የተካሄደው።
ከስንት ሀገሮች የተውጣጡ ተወዳዳሪዎች መጡ?
ከ56 ሀገር።
Wow! እንዴት ነበርን እኛ?
ወላሂ በጣም ጥሩ ነው። ያው ግን ለጊዜው እድሉ እኛ ጋር አልመጣም።
ችግር የለም።
ተበልጠናል። ግን ጥሩ ተወዳዳሪ ነበረን። የመጨረሻው ፉክክርም ላይ የደረሰ አንድ ከሶማሌ ክልል የመጣ ልጅ ነበር። እሱ ጥሩ ደረጃ ይዞ ኢትዮጵያን ወክሎ ገብቷል። በደረጃ በውጤት ደረጃ ግን ያው መጀመሪያውን በቁርአን ውድድሩ ያሸነፈው የጆርዳን ዜግነት ያለው ከጆርዳን የመጣ ልጅ ነው። በአዛን ደግሞ አዛን እንግዲህ ያው የኢትዮጵያ መገለጫ ነው ብለን እናምናለን። ቢላል ከኢትዮጵያ ስለሆነ አዛን መጀመሪያው ሙአዚን የሚባለው እሱ ነው። እሱ እንኳን እድሉ አልገጠመንም። እሱም ከሊባኖስ የመጣ በአዛን ውድድሩ ሊባኖሳውያን ያሸነፈው። ግን ጥሩ ተሳትፎ ነበረ። በጣም ሰፊ ዝግጅት ከብዙ ሀገራቶች ብዙ የተለያየ እንትን ያላቸው ወንድሞች መጥተዋል። እንደ ሀገር ሀገርን በሁለንተናዊ ማንነት ኢትዮጵያን ሊያሳይ በሚችል መልኩ ነበር ዝግጅቱና ጥሩ ነበር።
ምናልባት ዘንድሮ ላይ ቀናን ይችላል። ወደፊት ደግሞ ልናሸንፍ እንችላለን። ውድድሩ በሰላም ተጀምሮ በሰላም መጠናቀቁ በራሱ ደስ ይላል። ከዛ ውጭ እርስ በርስ የማቀራረብ ሌሎች እንግዲህ ከተለያዩ ዓለማት የመጡ ተወዳዳሪዎች ናቸው እና ያሉት ስለ ሀገራችንም ይሄ እኮ ራሱን የቻለ የገጽታ ግንባታ ነው ሊባል ይችላል።
በትክክል ያው እንደ ሀገር እንደ ኢትዮጵያ ሁልጊዜ ላለው እኔ እንግዲህ እስልምናን ስታስብ ኢትዮጵያን አለማሰብ አይቻልም። ኢትዮጵያ ያለ ማለት እስልምና እንግዲህ በመጀመሪያው ፈተናዎች ወቅት ለብቸኛ መጠጊያ የነበረች ሀገር ናት ኢትዮጵያ። ለሰላም፣ ለእኩልነት፣ ለእምነት ነጻነት፣ ለሰዎች ክብርና ሰው በሰውነቱ በአስተሳሰቡ በአመለካከቱ የማይገፋባት ሀገር ሆና ሞዴል ሆና መታየት የቻለች ሀገር ናት። የዛ ተምሳሌት ሀገር ነቢዩ ባልደረቦቻቸውን የላኩባት፣ ሐዋርያዎቻቸውን ሁለት ጊዜ ነው የመጡት። የነቢዩ ሂጅራ መዲና ነው ይባላል። የመዲናው አንድ ጊዜ ነው የተደረገው። የኢትዮጵያ ብቸኛ ሂጅራ የተደረገበት የኢትዮጵያ ነው። ሁለት ጊዜ የተደረገበት፣ ሁለት ጊዜ ነው የነቢዩ ሰሃባ ኢትዮጵያ ምድር ላይ የመጡት። እነዚህ ታሪኮቻችን ቢላል ከዚህ መሆኑ መሰል ተያያዥነት ያሉት ታሪኮቻችንን በትክክል ማሳየት ባለብን ደረጃ አሳይተናቸው እንደ ሀገር እንደ ገጽታ ግንባታ ያልተጠቀምንባቸውን ክፍተቶቻችን የምንሞላበት፣ ከዛም አልፎ ከመላው ዓለም የሚመጡ ሰዎች ኢትዮጵያን በዚህ ደረጃ አያውቋትም፣ አይታወቅም። ያው እንደ ኢስላም ሁልጊዜ ታሪኩን ሲያስቡት መላው እስልምና ዓለም በዓለም አልእስላም ላይ ወይም እስልምና ዓለም ተብሎ የሚባሉ ሀገራቶች ሁሉ ኢትዮጵያ ዕዳ አለባቸው ነው የምንለው እኛ። እዚህ ለእስልምና ላበረከተችው አስተዋጽኦ ዕዳ አለባቸው። እችን ሀገር ማወቅ፣ መተዋወቅ፣ ለዚች ሀገር ጥቅም እድገት አስተዋጽኦ ማበርከትና ግንኙነቶችን ማስተካከል፣ እነዚህ ደግሞ በትክክል ሀገሯን፣ መሬቷን፣ ማህበረሰቡን መገናኘትና ማየት ትልቅ ዋጋ ስላለው ያንን ታሳቢ በማድረግ እነዚህ የመጡት ሰዎች ትልልቅ ደካቴራዎች፣ የቁርአን ምሁሮች መጥተዋል። ዳኞቹ ዓለም ላይ ትልልቅ ቁርአን ውድድሮችን የሚዳኙ ናቸው። ከመላው ዓለም ነው የመጡት። ከተለያየ ዓለማት ከአሜሪካ የመጣለ፣ ከቱርክ የመጣለ፣ ከአልጄሪያ የመጣለ፣ ከየመን የመጣለ፣ ከተለያየ ሀገራት ነው የመጡት። እነዚህ ሁሉ አካላቶች መጥተው እዚህ መጥተው መሬት ላይ ወርደው ጎብኝተዋል። ኢትዮጵያ ያለችበትን ተጨባጭ እንጦጦ ፓርክ ሂደዋል። እዚህ ሸገር የተለያየ ቦታ እየሄዱ እንደ ሀገር ሀገርን ማየት፣ ኢትዮጵያ ያለችበትን ተጨባጭ፣ ማህበረሰባችን ያለውን የእርስ በርስ መልካም ግንኙነትና ትስስር፣ ይሄንን የኢትዮጵያን ትክክለኛ ገጽታ ማሳየት የሚችሉ መልእክቶችን ማስተላለፍና impress ነው የሆኑት። ዛሬ መድረክ ላይ አንዱ ተወካይ የአልጄሪያው ከዳኞቹ አንዱ ንግግር አድርጎ ነበር። በንግግሩ ላይ ይህንን የሚያሳይ ነገር ነው የገለጸው። በዚህ አይነት ክብር ኢትዮጵያ ላይ መጥተን እንደ ኢትዮጵያ አይነት ሀገር ላይ በዚህ በመገኘታችን እድለኞች ነን በሚል በጣም ደስ በሚል መልኩ ነው ያለፈውና ይሄ የእርስ በርስ ትስስሩን፣ ሀገራዊ ገጽታውንና ሌሎች ተያያዥነት ያላቸው ነገሮችን ሁሉ ማሳየት የሚችል ትልቅ የሆነ መልእክት ያለው እንትን ነው ፕሮግራም ነበር።
ኩሩ ታሪክ አለን እጅግ የገነነ፣ ህዝብን ያስጠለለ፣ ኢስላምን ያዳነ። ያኔ በጨቅላ ዕድሜ በቡቃያው ዘመን እኛ ሀበሾቹ ድንቅ ታሪክ አለን፣ አለን ድንቅ ታሪክ ኢስላም የማይረሳው፣ ኢላ የውሚል ሚዓድ እስከ መጨረሻው ሁሉም የሚያውሳው። አይሁንብን ኩራት፣ አይሁንብን ጉራ፣ ድንቅ ታሪክ አለን ሁሌም የሚዘከር፣ ሁሌም የሚወራ። ያኔ በዚያ ዘመን ቁረይሾች ሲያምፁ፣ በነቢያችን ላይ ሐሰት እየነዙ ሰይፍ ሲማዘዙ፣ ያኔ እኮ ነበርን እኛ ሀበሾቹ ጋሻና መከታ የስደት ቤቶቹ። በአገር ሲዋረዱ ከአገር ሲሰደዱ አብሽሩ መርሃባ ያለው ነጃሽ ወንዱ፣ የሀበሻ ልጆች መች ሰው አስከፉና መች ሰው አሳደዱ፣ ተንከባከቡ እንጂ ፍቅር ሰላም ሰጥተው ቆርሰው ከማዕዱ። ያኔ ሕፃን ሳሉ ሀቢቡ ሙስጠፋ ጡቶቿን ደግፋ አቅፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ፣ ነገር ታሪኳ በከንቱ አይረሳ፣ የሀበሻዋ እንስት ኡሙ አይመን ትወሳ። በረካ ሀበሻ ትልቅ ማስታወሻ። ደግሞ እንዴት ልተርክ የዛን ወጣት ፈንታ፣ የዛን ኩሩ ጀግና የቢላልን ቦታ፣ በአረቢያ ምድር በዛ በበረሃ ጥላ በሌለበት በሚያሰኘው ውሃ፣ በዚያ የጭካኔ በዚያ የግፍ ውሎ፣ በበረሃው ድንጋይ የኋሊት ተንጋሎ አሃድ አሃድ ያለን ያ የረሱል ወዳጅ ያን የጥቁር ጀግና አልረሳም መች ጊዜም ይዘከራል ገና። ታዲያ ይቺ ታሪካዊት ይቺ ሀበሻ ምድር የኢስላም ባለውለታ ያላት ትልቅ ክብር፣ የታል አሻራዋ የኢስላም ፋናዋ? የታል መድረሳ ኮሌጅ መማሪያዋ? ይምጡ ሀገር አቋርጠው ይጎብኙ ይማሩባት፣ የሀበሻ ምድር እስላም ያብብባት፣ ሰላም ይስፈንባት። ታሪክ አለን ኩሩ ኩሩ ታሪክ አለን።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።